ዛሬ ይህንን ቃል በእናንተ ላይ የምጸልየው የእናንተ የሆነ ጉዳይ የተወሰደባችሁ፣ ሰው የወሰደባችሁ፣ ከእናንተ ድካም እንኳን በፊት ነበረኝ እኮ እንደዚህ ነበረኝ ግን አሁን አጥቼዋለሁ ብላችሁ ወራቱ የረዘመባችሁ፣ ዓመቱ የረዘመባችሁ፣ ሳሙኤል ወደ እግዚአብሔር ጸለየ፣ እግዚአብሔርም ሰማው እንደሚል የተወሰደባችሁ ምርኮ ሁሉ በኢየሱስ ስም ይመለስ። ሰላም እናንተ ቅዱሳን፣ ይህን ቪዲዮ የምትመለከቱ የጌታ ስም የተባረከ ይሁን። አንድ እግዚአብሔርን ቃል አንብቤ ለእናንተ መጸለይ እፈልጋለሁ። የጌታ ስም የተባረከ ይሁን። ይህም ቃል የሚገኘው በአንደኛ ሳሙኤል ምዕራፍ 7 ላይ እንደዚህ ይላል፣ ቁጥር 2 ላይ ታቦቱም በቂርያት ከተቀመጠ ቀን ጀምሮ ወራቱ ረዘመ፣ 20 ዓመትም ሆነ። የእስራኤልን ቤት ሁሉ አዝኖ እግዚአብሔርን ተከተለ ይላል። ታቦቱ ከተወሰደባችሁ በኋላ እያዘኑ እግዚአብሔርን ተከተሉ። በቃ ለምን የተወሰደባቸው ነገር ነበረ? የነሱ የሆነ ንብረት ተወሰደባቸው፣ የነሱ የሆነ ሀብት ተወሰደባቸው። ታቦቱ ሲወሰድባቸው አማራጭ ስለሌላቸው፣ መጣላት ስለማይችሉ፣ ከነሱ ጠላት ጋር መጋጨት ስለማይችሉ ወራቱ ረዘመና 20 ዓመትም ሆነ ይላል። የዘንስ የእስራኤል ሕዝብ ሁሉ አዝኖ እግዚአብሔርን ተከተለ ይላል። ከዛ እንደዚህ ያለ እግዚአብሔር ቃል ሲናገር ሳሙኤልም ይላል ወደ እግዚአብሔር ጸልይልን ብሎ ለመኑት። ከዛ በኋላ ሳሙኤልም አንድ የሚጠባ ጠቦት ወስዶ ለእግዚአብሔር ፈጽሞ የሚቃጠል መስዋዕት አድርጎ አቀረበ። ሳሙኤልም ስለ እስራኤል ልጆች ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው ይላል። አሜን አሜን። ዛሬ ይህንን ቃል በእናንተ ላይ የምጸልየው የእናንተ የሆነ ጉዳይ የተወሰደባችሁ፣ ጠላት የወሰደባችሁ፣ ሰው የወሰደባችሁ፣ ከእናንተ ድካም እንኳን በፊት ነበረኝ እኮ እንደዚህ ነበረኝ ግን አሁን አጥቼዋለሁ ብላችሁ ወራቱ የረዘመባችሁ፣ ዓመቱ የረዘመባችሁ፣ ሳሙኤል ወደ እግዚአብሔር ጸለየ፣ እግዚአብሔርም ሰማው እንደሚል ዛሬ ስለ እናንተ ጸልያለሁ። የተወሰደባችሁ ምርኮ ሁሉ በኢየሱስ ስም ይመለስ፣ በኢየሱስ ስም ይመለስ። ጤናችሁ ይሁን፣ ስራችሁ ይሁን፣ መንፈሳዊ ኃይላችሁ ይሁን፣ የተወሰደባችሁ ማንኛውም ጉዳይ ዛሬ ተመለሰ ሆነ፣ ዛሬ ተመለሰ ሆነ። እግዚአብሔር ጸለይኩ በኢየሱስ። ሳሙኤል ወደ እግዚአብሔር ጸለየ፣ እግዚአብሔርም ሰማው እንደሚል ዛሬ አምናለሁ እግዚአብሔር እንደሚሰማኝ። ስለ አንቺ ጸልያለሁ፣ ስለ አንተ ጸልያለሁ። የተወሰደባችሁ ማንኛውም ምርኮ የተመለሰ ሆነ። ወራት የረዘመባችሁ፣ ሳምንቱ የረዘመ፣ ዓመት የረዘመባችሁ ዛሬ ምርኳችሁ ይመለስ፣ ምርኳችሁ ይመለስ፣ ምርኳችሁ ይመለስ በክርስቶስ ኢየሱስ ስም። ፌክራ ዳራባቲ ጋራ ማሳ እንደዚህ እኮ ነበር፣ አቅም እኮ ነበር እና ትጋት እኮ ነበር፣ እሺ ሀብት እኮ ነበር፣ እሺ ጤና ነበር እኮ፣ ስራ ነበር፣ አሁን ግን የለም። ለምን ተወስዶብኛል ብላችሁ በምታመሩት በእያንዳንዱ ጉዳይ ላይ ዛሬ እግዚአብሔር እንደዚህ በሎኛል። ዛሬ ስለእናንተ ጸልያለሁ፣ የተወሰደ ምርኮ ይመለሳል። ስለ አንቺ ጸልያለሁ፣ ስለ አንተ ጸልያለሁ፣ ምርኮ ይመለሳል በኢየሱስም። ላመነ ለተቀበለ ይሄ ቃል በኢየሱስም ሆነባችሁ። አሜን አሜን አሜን። የእግዚአብሔር ስም የተባረከ ይሁን። አሜን። ባላችሁ ስፍራ ጸልዩ፣ እግዚአብሔር ምርኳችሁን ይመልሳል አምናለሁ። እግዚአብሔር ደግሞ እንደሚሰማኝም አምኛለሁ። የጌታ ስም የተባረከ ይሁን። ከዚህ ውጭ ደግሞ በፌስቡክ page ላይ ማለትም Man of God ካሳዬ ጌታቸው Ministry የሚለው ፌስቡክ page ላይ እዛ ላይ ብዙ አገልግሎቶች አሉ። እነሱን መከታተል ትችላላችሁ። Like፣ follow ና share አድርጉ። እግዚአብሔር ዘመናችሁን ይባርክ። በኢየሱስ ስም ጸለይኩኝ። ተባረኩ።